ሊያወጣው ሲገባ ለዓለም ሊያሳውቀው ከድኖ ያስቀመጠው በጥልቀት ያመቀው ለማውጣት የፈራው ቆይ አንድ ቀን ያለው ሁሉም ሰው በውስጡ አንድ ነገር አለው። አንድ ቀንን ትቶ ቀን አንድ በማለት በቆራጥ ውሳኔ ጥበብ በሞላበት የውስጥ እምቅታውን ደፍሮ ያወጣለት የእውነት እፎይ አለ ብርሃን ወጣለት። የእውነት እፎይ አለ ብርሃን ወጣለት። ሰላም ሰላም፣ ጤና ይስጥልን ውድ የአይድ ቤተሰቦች፣ እንዴት ሰነበታችሁ? እንዴትስ ከረማችሁ? 2016 ዓመተ ምህረት እንዴት አለፈ? እንዴትስ ነበር? ይኸው ፈጣሪ ዓመታትን ያቀዳጃልና 2016ን አሳልፎ ለ2017 አድርሶናል። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። እንግዲህ ሰው እንደመሆናችን መጠን ሁላችንም በሕይወታችን አንድ ዋና ነገር ይኖረናል። አንድ ቀን አደርገዋለሁ፣ አንድ ቀን ይሆናል፣ አንድ ቀን ይሳካል፣ አንድ ቀን እገልጠዋለሁ፣ ለዓለም አወጣዋለሁ ያልነው አንድ ነገር ይኖረናል። ግን ይህ አንድ ቀን የሚባል ደግሞ በሽታ ያ ነገር በሕይወታችን እንዳይገለጥ አግዶ ይዞናል። ዛሬ እንላለን፣ ነገ እንላለን፣ ነገ እንላለን። የማያልቅ ነገ በሕይወታችን ውስጥ ገብቶ በሕይወታችን ሳይገለጥ ጊዜ ደግሞ እንደዚህ ከዓመት ዓመት እየተሻገረ እድሜም ያልቃል እና ውድ ቤተሰቦች 2017 ዓመተ ምህረት ህልማችሁን አንድ ቀን እያላችሁ የምታራዝሙበት ሳይሆን ቀን አንድ ብላችሁ ጀምራችሁ የምታጠናቅቁበት የስኬት፣ የበረከት፣ የሰላም፣ የፍቅር ዓመት እንዲሆንላችሁ ልባዊ ምኞቴን ልገልጽላችሁ እወዳለሁ። መልካም አዲስ ዓመት። ሊያወጣው ሲገባ ለዓለም ሊያሳውቀው ከድኖ ያስቀመጠው በጥልቀት ያመቀው ለማውጣት የፈራው ቆይ አንድ ቀን ያለው ሁሉም ሰው በውስጡ አንድ ነገር አለው። አንድ ቀንን ትቶ ቀን አንድ በማለት በቆራጥ ውሳኔ ጥበብ በሞላበት የውስጥ እምቅታውን ደፍሮ ያወጣለት የእውነት እፎይ አለ ብርሃን ወጣለት። የእውነት እፎይ አለ ብርሃን ወጣለት።